እኔ ግን በማን ደስ ይለኛል? በመድኃኒቴ አምላክ ሐሴት አደርጋለሁ፣ ኃይሌም ዝማሬም እርሱ ነውና ይላል። ክብር ምስጋና ለስሙ ይሁን ወገኖቼ። ምንም ምድሪቱ ምንም ልትሆን ትችላለች። ወጣቶች የእግዚአብሔር የሆነው ደስተኛ ሆኖ ለመኖር ነው። ጭንቀታም ሆኖ ሰላም ያጣ፣ እንቅልፍ ያጣ፣ ጥላውን የማያምን ግራ የገባ ሆኖ ለመኖር አይደለም። 5 ሰዓት ማን ይቀሰቅሰኛል ሲባል እኔ ያለው አልተኛም የሚል ብዙ ሰው አለ። 5 ሰዓት ጥሩ ሰዓት ስለሆነ ምንም አይደለም። 6 ሰዓት ማን ይቀሰቅሰኛል? እኔ ያለው አልተኛም። 7ስ እኔ ያለው አልተኛም። 8ስ እኔ ያለው አልተኛም። 9 አይወስደኝም አለው እኔ። 10 እንዲሁ አፍጥጬ ግድግዳ ስቆጥር ነው ያለሁት በዛ ሰዓት። እንደውም 11 አረ ሌላም የቤተ ክርስቲያንም የሌላም ድምፅ ይሰማኛል፣ እኔ ቀሰቅሳለሁ። ለምን ወጣቶች ምንድን ነው ታዲያ የኛ ተጠቃሚነት? የኔ መስበክ ምንድን ነው ጥቅሙ? የኔ ብርድ ላይ ቁጭ ብዬ መማር ምንድን ነው ጥቅሙ? የኔ ሌሊት እንቅልፍ አጥቼ ለኪዳን ለሳይታት ለቅዳሴ መሮጥ ምንድን ነው ጥቅሙ? በሰላም እተኛለሁ አንቀላፋለሁ ለማለት እንጂ። እንቅልፍ የሚሰጥ ማን ነው? ቆንጆ አልጋ በገንዘብ ይገዛል። ቆንጆ እንቅልፍስ በምን ይገዛል? አቤት ይገዛል፣ ይሸጣል። ወልቂጤ ያለ ሱቅ እንቅልፍ የሚሸጥ? አዎ፣ ተራ ነገር አድርጋችሁ እንዳትቆጥሩት፣ ተራ ነገር አድርጋችሁ እንዳትቆጥሩት። የእግዚአብሔር ልጆች ይሄን ልምምድ ማምጣት አለብን። ዝማሬው ደስታ፣ ስብከቱ ደስታ፣ ቅዳሴው ደስታ፣ ዝማሬው ደስታ በውስጣችን ሊፈስ ይገባል። በእግዚአብሔር ሌላው ነገር አይኑረን አይደለም፣ ሰርተን አናገኝ አይደለም፣ ተምረን ውጤታማ አንሁን አይደለም፣ አግብተን አንውለድ አይደለም። የደስታ ምንጩ ግን ለክርስቲያን እግዚአብሔር ነው። ብዙ ሰው ይሄ በሕይወቱ የለም፣ ይሄ በሕይወቱ የለም። ቤተ ክርስቲያን ብዙ ዘመን እመላለሳለሁ፣ ግን ጭንቀታም ነኝ፣ ግን ሰላም የለኝም፣ ግን ደስታ አያውቀኝም የሚል ሰው ብዙ ሰው አለ። ወገኖቼ ልበ አምላክ የተሰኘ ዳዊት በእግዚአብሔር ደስ ይበልህ የልብን መሻት ይሰጣል ይላል። በጣም የሚገርመኝ ቃል ነው። እስኪ ይህን ቃል በሉት ወጣቶች፣ ተስማሙና በሉ እስኪ። በእግዚአብሔር በሉ እስኪ ደስ ይበልህ የልብን መሻት ይሰጣል። ይሄ ቃል ልክ ነው? ጥቅሱ ልክ ነው? ወንዶች በጭብጨባ ዋልና ስለ ደስታዋ መከራዋን ወደኋላ አታስበው። እንግዲህ እናንተ ደግሞ አሁን ታዝናላችሁ፣ ነገር ግን እንደገና አያችኋለሁ ልባችሁ ደስ ይለዋል ይላል። ክብር ምስጋና ለስሙ ይሁን። እንደገና አያችኋለሁ ልባችሁ ደስ ይለዋል ይልና ይህችን ቃል ነው በጣም ምፈልጋት። ደስታችሁን የሚወስድባችሁ የለም ይላል። ይህችን ቃል በደንብ ያዟት እስኪ በሏት፣ በሏት እስኪ ድገሙት። በፍቅር ልጠይቃችሁ። ይኸውላችሁ እንደገና አያችኋለሁ እናንተ ከዛ ደስ ይላችኋል ብቻ አይደለም ያለው፣ ደስታችሁንም አሁን መጠጥ ደስታ አይሰጥም ብዬ አልሰብክም፣ ሞኝ አይደለሁም። ጫት ደስታ አይሰጥም ብዬ አልሰብክም። ጨለማ ቤት ደስታ አይሰጥም ብዬ አልሰብክም። ዝሙት ደስታ አይሰጥም ብዬ አልሰብክም። ይሰጣል። የሚሰጠው ደስታ ግን የሚወሰድ ደስታ ነው። እየሰማችሁኝ ነው? ቅጽበታዊ ደስታ ነው።
አሁን በመጠጥ ናላቸውን ያዞሩ ሰዎች ጠዋት እርጎ ፍለጋ ሲዞሩ ነው የምታዩት። ጠዋት ሂሳብ ሲሰሩ ነው የምታዩት። ጠዋት ሲጸጸቱ ነው የምታዩት። ሲጨነቁ ነው የምታዩት። ከትዳር ውጭ የሚያመነዝሩ ሰዎች እስኪያመነዝሩ ድረስ ይንቀዠቀዣሉ፣ በደስታ ውስጥ ያሉ። ግን ሲጨርሱ ሕሊናቸው ሰላም ሲያጣ ነው የምታዩት። በእግዚአብሔር የሚገኝ ደስታ የማይወሰድ ደስታ ነው። እስኪ በሉት ደስታችሁን የሚወስድባችሁ የለም። ኢየሱስ የሚሰጠው ደስታ የማይወሰድ ደስታ ነው። ከእርሱ ጋር ሆነን የትም ይመቻል፣ የትም ጨለማ ይመቻል፣ በሽታ ይመቻል፣ ማጣት ይመቻል፣ ውርደት ይመቻል። ያለ እሱ ከሚመቸን ከእሱ ጋር ባልተመቸ ቦታ ኖረን ተጣብቀን መኖር ይሻላል። አይሻልም? ያለ እሱ ከሚኖር ነፃነት ከእሱ ጋር ባርነት ይሻላል። አይሻልም? አይሻልም? ስለዚህ ወገኖቼ ይሄን መለማመድ ዮሐንስ ምዕራፍ 16 ከቁጥር 16 ጀምሮ ነው ያነበብኩላችሁ። የምፈልገው ቃል ግን ያለው ቁጥር 22 ላይ ነው። ይበቃል፣ ሰዓት ወሰድን። እስኪ እኔ ግን በእግዚአብሔር ደስ ይለኛል በሉላችሁ። ደስታ ወደ ቤታችሁ ይግባ። ደስታ ወደ ቤተክርስቲያናችን ይግባ። ደስታ ወደ ኢትዮጵያ ይግባ። የእግዚአብሔር ቸርነት የእናታችን የድንግል ማርያም አማላጅነት አይለየን። ቸሩ አምላክ እግዚአብሔር የሁላችንን መጨረሻ ያሳምርልን። እግዚአብሔር ጉባኤያችንን ይባርክልን።